አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። የሱመያ ኢትዩ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በዚሁ አጋጣሚ ተጠፋፍተናል። Subscribe፣ like፣ share አድርጉ። ዛሬ አንዲት ነገር ቀንጨፍ አድርጌ መናገር ፈለግኩ። ያንን ምንድን ነው? ብዙ እህቶቼ ወንድሞቼም እንደዚሁ ተጠቀሙበት idea ውን ምናምን ስንላቸው የሚያሾፉ፣ የሚቀልዱ፣ የሚሉ አሉ። አብዛኛውን ደግሞ በውስጥ መታችሁ የምትጽፉልኝ አላችሁ። በውስጥ እኔ አላስተናግድም ብዬ ተናግሬያለሁ። በሁለተኛ ደረጃ ደግሞ እናንተ ሀሳብ አስተያየታችሁን እየገባችሁ ኢትዮ ላይ አስቀምጡ፣ አስተናግዳችኋለሁ ባላህ ፍቃድ። እንደዚሁም ደግሞ ዛሬ አንዲት እህቴ ተደስታ ነግራኛለች። Thank you so much፣ በጣም ነው የማመሰግነው፣ አላህ ይስጥሽ ብላለች። አብሽሪ እህቴ። ያንን ምንድን ነው የተፈጠረው? እሷ መስፈርቷን ነገረችኝ። አንድ ወንድሜ ከአሜሪካ አገናኘዋት። ያው ደስ ስላላት በጣም አመሰግናለሁ ብላ መታ በቲክታክ አመስግናለች። ል post ላችሁ ነበር ወላሂ፣ ግን ያው እንትን አላልኩትም። እና ምን ልላችሁ ፈልጌ መሰላችሁ፣ guest ላይ ገብታችሁ ስትናገሩ እነዛ ሰዎች ከፈለጉ፣ ከወደዱ፣ እናንተ ከተመቻችኋቸው በውስጥ ገብተው ስለሚጠይቁኝ እኔ ስልካችሁን እሰጣለሁ ማለት ነው ባላህ ፍቃድ። ለምን እናንተም በ inbox ስልካችሁን ታስቀምጣላችሁ፣ እኔም የእናንተን ስልክ አንስቼ ለነዛ ሰዎች እሰጣለሁ ማለት ነው። እድላችሁን ሞክሩ። ሁሉም ሰው እድሉን መሞከር ሀሪፍ ነው ብዬ ነው የማስበው። ገባችሁ አይደለ? እና እየገባችሁ subscribe፣ like፣ share እያደረጋችሁ እድላችሁን ሞክሩ። ዛሬ ደግሞ እንግዲህ የመጣሁት ወንድሞቼ አሉ። የት ሀገር ካላችሁ አገሩ ይቅርባችሁና የሚፈልጉት የእስልምና ተከታይ የሆነች ሙስሊም ሴት፣ እንደዚሁም ደግሞ እድሜዋ ከ26 እስከ 30 ባለው እድሜ ያላት የእስልምና ተከታይ የሆነች፣ አረብ ሀገርም ብትኖር ኢትዮጵያን ብትኖር ችግር የለም፣ ዋናው መግባባቱ ነው ብሏል። እሱ ያለው የት ነው ካላችሁ ደቡብ አፍሪካ ነው የሚኖረው። የእስልምና ተከታይ ነው አንደኛው። በሁለተኛ ደረጃ ደግሞ አንድ ወንድሜ እንደዚሁ ነፍሰ ሺ 37 ዓመቱ ነው፣ የሚኖረው ደቡብ አፍሪካ። እሱ ደግሞ የሚፈልገው ከኢትዮጵያ ነው፣ ከኢትዮጵያ። እሱም ደግሞ እወስዳለሁ ከተግባባን ብሏል። እድሜ ከ27 እስከ 30 እሱም እና የራሱ ስራ አለው፣ ማስተዳደር ይችላል። ሁለቱ ደቡብ አፍሪካ ናቸው። ሁለቱም የእስልምና ተከታዮች ናቸው ማለት ነው። በሶስተኛ ደረጃ ደግሞ እንደዚሁም አገሩን አልጠቅስም፣ ይህ Europe ነው። አገሩን ካልጠቀስኩ Europe ነው ማለት ነው። እና የሚፈልጉት ደግሞ እነሱ ምንድን ነው፣ በዛ ያሉ ናቸው። ከአንድ ላይ ጠቅላላ አድርጌ ልናገር። የሚፈልጉት የእስልምና ተከታይ የሆነች እድሜያቸው ከ20 እስከ 30 ባለው እድሜ፣ እንደዚሁም ከአረብ ሀገር ብትሆንም ችግር የለውም ብለዋል። እና መስፈርቱን የምታሟሉ፣ አላህን የምትፈሩ፣ እስልምናችሁን እንትን የምትሉ፣ የምታከብሩ፣ ሂደን እንሰራለን፣ ሂደን እንደዚህ እንላለን፣ ሂደን እንደዚህ እንላለን የምትሉ ሳይሆን ሂደን already የባላችን አምር ጠብቀን እንኖራለን የምትሉ ካላችሁ፣ ይህን አምናችሁበት ፈልጋችሁ ምናምን የምትመጡ ከሆነ ችግር የለም፣ ኢንሻላህ አስተናግዳችኋለሁ። ግን አብዛኛውን ምንድን ነው የምትሉት? እኔ አግብቼ ወጥቼ ቤተሰቤን መላክ ፈልጋለሁ ምናምን የምትሉት ነው አብዛኛውን የምትበዙት ማለት ነው። እንደዚህ አይነት ሰው ደግሞ እኔ ብዙ ጊዜ እንትን አልልም፣ አላስተናግድም። በሁለተኛ ደረጃ ደግሞ በተለይ ወንዶች ማለት ነው፣ ካናዳ ያለች ካለች፣ አሜሪካ ያለች ካለች፣ እኔ ኢትዮጵያ ነኝ ታግብታ ትውሰደኝ የምትሉ ወንድሞችም በጣም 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 ብዙዎች ናችሁ። እሱን ደግሞ አንድ ሰው አንተ እንደዛ ብለህ ከነገርከኝ ለእኔ ለጥቅምህ እንደምትመጣ በደንብ ጠንቅቄ እረዳለሁ። ለጥቅምህ ስለሆነ እኔ ደግሞ እንደዚህ አይነት ሰው ደግሞ አላመጣም። ይቅርታ አድርጉልኝ፣ እኔ ራሴ ብሆንም፣ ገባችሁ አይደለ? አብዛኛውን ሰው ደግሞ ሰው እኔ ስታዘብ ምንድን ነው፣ በቃ ለጥቅማቸው ብቻ፣ በተለይ ኢትዮጵያ ያሉት ለጥቅማቸው ብቻ ነው። አብዛኛውን በቃ ለጥቅማቸው ብቻ ነው የሚፈልጉት። ይሄ ደግሞ አግባብ ነው ብዬ አለም። ትዳሩን ፈልጋችሁት አምናችሁበት ከሆነ፣ አይ ነገ ነገ ወዲያ ልጅ እናፈራበታለን፣ ቤተሰብ እናፈራበታለን፣ ነገ ነገ ወዲያ ወይ እሷ ብትታመም ወይ እኔ ብታመም ተያይዘን እናድጋለን የምትሉ ከሆነ እንጂ መስፈርታችሁ ውጭ ለመውጣት ብቻ አድርጋችሁ ከመጣችሁ እኔ ላስተናግዳችሁ አልችልም። ገባችሁ አይደል? ለምን ካላችሁ እኔ ህሊናዬ አይፈቅድም። ህሊናዬ አይፈቅድም። ለምን የዚህ ሀገር እንዴት እንደሚኖር እንዴት እንደሚል እያየው ነው ባይኔ። ከእናንተ ይልቅ እኔ እዚህ ሀገሩ ላይ እየኖርኩ ነው። ባይኔ በብረቱ እያየው ነው ያለውን ነገር። እና ይህን ታሳቢ አድርጋችሁ please በደንብ አድርጋችሁ አይምሯችሁን አስተካክላችሁ ኑ። ሳታስቡበት ሳታልሙበት ግን ለመውጣት ብቻ ሰው ያንን ሰው የምትፈልጉት በቃ አግብታ ትውሰደኝ። እኔ አሁን በጣም የገረመኝ comment ልንገራችሁ። በ inbox ነው የጻፈችልኝ። እናት አባቴ አይነ ስውር ነው አለች እና እንትን አባቴ የሆነ ትንሽ ችግር አለበት፣ paralyze ነው። እናቴም የአይነ ስውር ናት አለች። እድሜዋ 20 ዓመት ነው። አግብቶ የሚወስደኝ ካለ ነው ያለች። አስባችሁታል? በ inbox መታ ነው ያናገረችኝ። እና በቃ ትረጅኛለሽ ብዬ ነው ምናምን ምናምን ብላ ነው የጻፈችልኝ። እንደዚህ አይነት ሰው ደግሞ እኔ አላስተናግድም። ብዙ ጊዜ እኔ ተናግሬያለሁ። ውጭን መስፈርት አድርጋችሁ የምትወጡ ከሆነ እኔ አላስተናግድም። ለምን ካላችሁ ያንን ነገር ተግባብታችሁ ምን ብላችሁ የሚያስጨርስላችሁ ያን የምታገቡት ሰው ነው እንጂ እኔ ምንም የምረዳችሁ ነገር የለም። እኔ የምረዳችሁ ምንድን ነው? ለእናንተ ሁለታችሁን ከመሀል ላይ ሁኜ እኔ ማገናኘት ብቻ ነው። ገባችሁ አይደለ? ሁለታችሁን ከመሀል ላይ ሁኜ የማገናኛችሁ ሰበብ የምሆነው እኔ ነኝ። ለምን ካላችሁ ቪዲዮ ስለምሰራ share ስለምታደርጉ ከዛ ቪዲዮ ለብዙ ሰው ይደርሳል። እነዛ ሰዎች ገብተው በ inbox ይጽፉልኛል ማለት ነው። ተረዳችሁ አይደለ? ይህን please እንድትረዱኝ እፈልጋለሁ። ከዛ ውጭ ደግሞ አንዳንድ ሰዎች ደግሞ አላችሁ፣ በቃ ይሆናል አይደለ? በቃ አለ አይደል? በቃ ገንዘቧን እኔ አንዱ ከገረመኝ ነገር ልንገራችሁ ደግሞ 25 ዓመቴ ነው አለ፣ እድሜ 25 ዓመቴ ነው። እስከ 30 ያላት እድሜ ችግር የለብኝም አለ። አረ እስከ 40 ነው ያለው። እስከ 40 ያላት እድሜ ችግር የለብኝም አለ። እሺ አልኩት። በ inbox ነው እንግዲህ የሚጽፍልኝ። እሺ ስለው ከዛ ግን አለ መኪና ያላት፣ ቤት ያላት፣ ምን ያላት እናቴን የምኸድምበት አለ። ወንድ ሆኖ በዚህ ልክ ራሱን ሲያረክስ በጣም ነው የሚያስጠላው። አንዳንዴ ለራሳችሁም ክብር ይኑራችሁ። እኛ እንድናከብራችሁ፣ እኛ ሴቶቹ እንድናከብራችሁ ከፈለጋችሁ እናንተ ተከበሩ። አንተ ራስን ሳታከብር እኔ ላከብረህ አልችልም። ስለዚህ እንደዚህ አይነት አመለካከት ያላችሁ ሰዎች በትዳር እኔ ላስተናግድ አልችልም። ለምን ካላችሁ ከትዳሩ በፊት ጥቅማችሁን ስላስበለጣችሁ፣ ከትዳሩ በፊት ጥቅማችሁን ስላስበለጣችሁ እኔ እንደዚህ አይነት ሰው አላዋራም፣ አላናግርም፣ አላስተናግድም። ገባችሁ አይደለ? እንደዚሁም ደግሞ አንዳንዴ ትዳርን ስናስብ ተወክለን ነው መግባት ያለብን። ትክክለኛ ሆነን ያን ሰው ያዋጣናል ብለን አምነንበት አስበንበት ነገ ጧት ነገ ነገ ወዲያ እኔ ልጅ ማፈራበት ነው ብዬ ነው ትዳሩ መያዝ ያለብኝ እንጂ ለግሌ ጥቅም ብዬ የሰውን ሕይወት ማበላሸት የለብኝም። አብዛኛውን ግን እኔ የታዘብኩት ለግላቸውና ለግላቸው ጥቅም ብለው የሰውን ሕይወት ማበላሸት የሚፈልጉ ሰዎች ናቸው አብዛኛውን የሚበዛው። ስለዚህ please እንደዚህ አይነት ወንድሞችም ሆነ እህቶችም ሆነ እኔ ላስተናግዳችሁ ስለማልችል ሌላ ቦታ ሂዱ። እኔ የምፈልገው ነገ ነገ ወዲያ ካላህ ቤት እናንተ ሀላሉ ናችሁ፣ እናንተ ልጆች አፍርታችሁ ልንገናኝም እንችላለን እኮ። በተለይ እዚህ Europe ላይ ከሆናችሁ እኔም ልመጣ እችላለሁ፣ ወይም እናንተ መታችሁ ልዘይሩኝ እፈልጋለሁ። ለምን ከምንም እና ከማንም በላይ ከገንዘብ በላይ ለእናንተ ለሰው መልካም ስታደርጉ ከእናንተ ይልቅ ያን ያደረገው ሰው ነው የሚደሰተው። ገባችሁ አይደለ? እኔ ደግሞ በቃ ያንን ነው የምፈልገው፣ ሰው ነው የምፈልገው። ብዙ የቲሞች አሉ ኢትዮጵያ ላይ፣ ገባችሁ አይደለ? እንደዚህ አግብተው ወጥተው ቤተሰብ አፍርተው ነገ ነገ ወዲያ ልጆቻቸው የበለጠ ቦታ ደርሰው ማየት ነው የምፈልገው። ግን አብዛኛውን أعوذ بالله من الشيطان الرجيم እንዳለ እንዳለ የማየው የጥቅምና የጥቅም ሰው ነው። በቃ የጥቅም ሰዎች ከሆናችሁ ከኔ ጋር አትምጡ please። እኔ የጥቅም ሰው በጣም ነው የሚያናድደኝ፣ በጣም ነው የምናደደው፣ በጣም ማለት ነው። እና የጥቅም ሰው እኔ አላስተናግድም። ከቻላችሁ የጥቅም ሰው ያልሆናችሁ ሕሊና ያላችሁ ብቻ መታችሁ ተሳተፉ። እና እንደዛ ነው የምላችሁ። እንግዲህ በዚሁ አጋጣሚ ኢቲዩን subscribe፣ like፣ share እያደረጋችሁ አሳድጉት። ከዛ በተረፈ ደግሞ የምነግራችሁ ለትዳር የምትመጡ ከሆነ በትክክል አምናችሁበት ተረድታችሁት መምጣት አለባችሁ። አንድ ወንድሜም ደግሞ እንግዲህ ሀሳብ ሰጥቶኛል። ሀሳቡ ምንድን ነው? በቪዲዮ ይውጡና ይነጋገሩ፣ በቪዲዮ ካልወጡ ጥሩ አይደለም ብሏል። ትክክል ነህ። ኢንሻአላህ ለወደፊቱ ቲክታኩ 100፣ 200፣ 300 ሺህ ሲገባ እሱም በደንብ እኔም አስብበታለሁ፣ በደንብ አድርጌ እሰራበታለሁ ባላህ ፍቃድ ማለት ነው። እና እናንተ ደግሞ ምንድን ነው በተለይ Europe ያላችሁ እህት ወንድሞቼ እንድታመጡ የምፈልገው እኔ በራሴ በፍላጎቴ ስነግራችሁ የመዳምን ቅመም ነው። ለምን ካላችሁ የሰው ቤት አይተዋል። ድካሙንም፣ ሰቀቀኑንም፣ በደሉንም፣ ራቡንም፣ ጥማቱንም፣ ስቃዩንም ስለሚያውቁት ብትረዱ ብትረዳዱ የመዳምን ቅመሞች ብታመጡ ደስ ይለኛል። አንዲት እህቴም ደግሞ ትናንትና ከሳውዲ አረቢያ ኤርትራዎች እንደዚህ ናቸው ብላ ያወራሸዋል። ቤተሰቦቻቸው በቤተሰብ አግብቶ አውሮፓ እንዲወስድ የፈለገች እናት አለች። እሱን ሀሳቧን አልተቀበልኳትም። ያው ግን አወርታ ሂዳለች። በዚሁ አጋጣሚ ለኢትዮጵያዊ ማለት አሁን እኔ ይህችን ሴትዮ የታዘብኳት ለኢትዮጵያዊ ያላት አመለካከት imagine በጣም የወረደ ነው። በመጀመሪያ ኢትዮጵያዊነትሽን አክብረሽ ነው ከዛ በኋላ እኔ ላከብርሽ የምችለው። እና በዚህ ዙሪያ አውሮፓ ያሉትን እናቶችና እኛ አረብ ሀገር ያሉት እናቶችን አገናኝተሽ በዚህ ዙሪያ ስሪ ብላኛለሽ። እኔ በዚህ ዙሪያ አልሰራም። ከፈለግሽ ገንዘብሽን ጧ አርገሽ ከፍለሽ መምጣት ትችያለሽ እንጂ እኛ ሌሎቹን እንደማናውቃቸው አርገሽ አካብደሽ አትምጪ። በአላህ ለምን እንደሆን ታውቃላችሁ? እኔ ኢትዮጵያዊ ነኝ። እንደ ኢትዮጵያዊ ደግሞ ኢትዮጵያዊነትን ንቄ ማውራት አልፈልግም። ኢትዮጵያዊ ነኝ። ማንነቴን አክብሬ ነው በማንነቴ ነው እንትን የምለው። ገባችሁ አይደለ? እች ሴትዮ ግን ምንድን ነው በቃ አረብ ሀገር ስለተወለዱ እንግሊዘኛ ባፍንጫቸው ነው የሚያወሩ ምናምን ብላ በጣም አካብዳን የተናገረች እኔ በጣም ስለገረመኝ ነው። እና በመጀመሪያ ማንነታችን አክብረን ነው አፍሪካ የትም እዚያ እዚያውን እኔ ምንድን ነው የሚሉት ማለት አገርሽ የት ነው የሚሉኝ፣ ኢትዮጵያዊ ነኝ የምላችሁ። ገባችሁ አይደለ? ኢትዮጵያዊነታችሁን ሳታከብሩ ሌላ ሰው ያከብረናል ብላችሁ መታችሁ ባታወሩ ደስ ይለኛል። እና ለማንኛውም ፈታ ነው ያደረገችኝ። ግን በጣም ሀሳቧ በጣም ስለገረመኝ ነው። የእኛ ልጆች ምናምን በቃ በጣም አካበደች። እና ለማንኛውም በመጀመሪያ ኢትዮጵያዊነትሽን አክብረሽ ከዛ እንደ ሰው እኔ ላከብርሽ እችላለሁ። ከዛ ውጭ ግን እኔ ላከብርሽ አልችልም። ኢትዮጵያዊነትሽን ኢትዮጵያዊ መሆንሽን እያወቅሽ እዛ ሀገር በኢቃማ እየተቀመጥሽ እያወቅሽ ኢትዮጵያ ኧረ በፈጣሪ። እና እኔ በጣም ስለገረመኝ ነው አባባሏና አነጋገሯ። በዚሁ አጋጣሚ ሀሳብ አስተያየት ያላችሁ comment አስቀምጡልኝ። እንደዚሁም ደግሞ ትዳር የምትፈልጉ ቻናሉን subscribe፣ like፣ share እያደረጋችሁ እንትን በሉ። ብዙ ወንድሞች አላችሁ ለ follow እና ለ like ብለሽ ነው የምትሉኝ ያላችሁ። እኔ ለ follow እና ለ like አይደለም። ይህን understand እንድታደርጉኝ እፈልጋለሁ። Subscribe ቢያደርጉኝ ምቾቴ ነው። Subscribe ያድርጉኝ ልጠቀም በ subscribe። ከዛ ውጭ ግን ቲክቶክ ምንም የሚሰጥ ነገር የለውም። ብዙ እንደሚሰጥ ነገር አድርጋችሁ የምታወሩ ብዙ የምታወሩ ሰዎች አላችሁ። ለመጨረሻ ጊዜ ነው የምመልስላችሁ ማለት ነው። እና እህት ወንድሞቼ በዚሁ አጋጣሚ ሀሳባችሁን comment ላይ አስቀምጡልኝ። ኢንሻላ comment አያለው። እወዳችኋለሁ። በተረፈ subscribe፣ like፣ share አድርጉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።